አለን አለን ለሀገራችን።
በአዲስ አበባ ከተማ አስተዳደር በሚገኙ 11ዱም ክፍለ ከተሞች ህብረተሰቡ በበጎ ፈቃድ የአካባቢውን ሰላምና ጸጥታን ለማስጠበቅ የተለያዩ ተግባራትን በማከናወን ላይ ይገኛል። በንፋስ ስልክ ላፍቶ ክፍለ ከተማም ወረዳ 2 አካባቢያቸውን ሲጠብቁ ያገኘናቸው በጎ ፈቃደኞችም ሰላም የሁሉ ነገር መሰረት በመሆኑ ሰላምን ማስጠበቅ የአንድ ወገን ኃላፊነት ነው ተብሎ የሚተው አይደለም ይላሉ።
ፖሊስ ወይም ደግሞ ፌዴራል ብቻ አይደለም የሚጠብቀው ሀገርን፣ እኛ ሰራዊቶች ነው የምንጠብቀው። እኛ ካልጠበቅናት ማንም አይጠብቃትም። እነሱ እዛ እዚህ ያሉትን ማን ይጠብቃቸዋል? እኛን ለይተን ማውጣት ያለብን ይሄንን አንድና አንድ ነገር አላማችን እኛ ብንሞት ለነገ ለልጆቻችን አገር ናት ቀሪ፣ እኛ አይደለንም። እኛ ካሁን በኋላ ሟቾች ነን፣ ለልጆቻችን ቀሪ ናት በማለት ነው ወስነን የወጣ ነው። እኛ ምንም ብናረግ ለሰራዊቱም ሆነ ለሀገራችን ወደ ኋላ አንልም።
ሰላማችን በእጃችን ላይ ነው ያለው፣ በእኛ እጅ ላይ ማለት ነው። እያንዳንዱ ወጥቶ የሚጠብቅ ከሆነ አገራችን ትጸዳለች። ከጁንታ አይደለም ከሌላም አካል ትጸዳለች። ሰላም ያለው እጃችን ላይ ነው። እያንዳንዱ ማህበረሰብ ማንም ለምሳሌ ይሄ አንጸባራቂ ለብሶ የሚጠብቀው አካል በጎ ፈቃደኛ ነው፣ ተከፍሎት አይደለም። እኛ ግን አይምሮ ካለን ማለት ነው ከፍለን ነው መጠበቅ ያለብን ራሳችን ማለት ነው። ከፍለን ሲባል ገንዘብ ብቻ ላይሆን ይችላል። እኔ ራሴን ወጥቼ ከጠበቅኩ ከፈልኩኝ ማለት ነው። ስለዚህ እያንዳንዱ ማህበረሰብ ቤት ውስጥ መተኛት የለበትም። ወጥቶ የሰላምን ዋጋ ማስጠበቅ መቻል አለበት። ሀገራችንን ሰላም ማራገጥ መቻል አለበት።
ፖሊስ ብቻ ነፍስ ሌላ ተተኪ ነፍስ ስለሌለው ፖሊስ ብቻ ለሀገራችን መሞት የለበትም፣ መቁሰልም የለበትም፣ መጎሳቀልም የለበትም። እኛም እነሱ በረሃ ላይ እዛ ጋር ሲሰቃዩ እኛ ደግሞ እዚህ መጠበቅ አለብን።
አካባቢያቸውን ለማስጠበቅ እየሰሩት ባለው የሰላም ማስከበር ሂደት ቀደም ሲል ይፈጠሩ የነበሩ ወንጀሎች መቀነስ መቻላቸውንም ይናገራሉ።
እኔ አሁን የምጠብቀው ማለት ነው ገንዳው ጀርመን አደባባይና ፋና ትምህርት ቤት አድማስ ዩኒቨርሲቲ አካባቢ ነው የምንጠብቀው። እየተዘዋወርን ነው የምንጠብቀው። አሉ ወንዶቹም፣ እኛ ብቻ አይደለንም፣ ወንዶቹም አሉ። ከነሱ ጋራ እየተቀባበልን እየተዘዋወርን አንቀመጥም፣ ወዳ ወዲህ እያልን ህገወጥ የሆኑትን በማስያዝ ሰላማዊ የሆኑትን እኛ በጠረጠርነው መሰረት በቃ በሰጠነው መረጃ ብዙዎች የተያዙና ስርዓት የተያዘበት አኳኋን አለ ማለት ነው።
ለውጦች በጣም አሉ። አሁን በጣም እጅ ከፍንጅ በመያዝና ሌቦችን ለፖሊስ በማስረከብ እዛ ምስክር ቃል ሰጥተን እዛ እስከ ፍርድ ቤት ድረስ ፍርድ ቤት ቆመን ራሱ ስራ ፈተን እዛ ድረስ ወንጀለኞችን ለፍርድ ቤት እስከምናቀርብ ድረስ እጅ ከፍንጅ ይዘን ወርቅን የተሰበሩ ጓደኞች ሁሉ አሉ እጃቸው ሁሉ ወይ ሌቦች ጋር ሲሯሯጡ ማለት ነው። እና በእንደዚህ አይነት ሁኔታ ነው እየሄድን ያለ ነው። በጣም ጥሩ ነው እኛ ጋር ማለት ነው።
ህብረተሰቡ በበጎ ፍቃድ በተለያዩ አደረጃጀቶች ስልጠና በመውሰድ አካባቢውን እንዲጠብቅና የሰላሙ ባለቤት ራሱ እንዲሆን መደረጉን የገለጹት የንፋስ ስልክ ላፍቶ ክፍለ ከተማ የሰላምና ጸጥታ አስተዳደር ኃላፊ አቶ ዘላለም ብርሃኑ በዚህም ክፍለ ከተማው ላይ ከዚህ ቀደም ይፈጸሙ የነበሩ ወንጀሎች እንዲቀንሱ አስችሏል ብለዋል።
ንፋስ ስልክ ክፍለ ከተማን ከሌላው ክፍለ ከተማ ለየት የሚያደርገው አንድ ቦታው ማስፋፊያ ነው። ሁለተኛ ከኦሮሚያ ሰበታ ከተማ ጋር አዋሳኝ ቦታ አለ። ከዚህ ጋር ተያይዞ የሸኔ ጸረ ሰላም ኃይል የሸኔ እንቅስቃሴ የሚበዛበት ሁኔታ ነው ያለው። ሁለተኛ ደግሞ ህገወጥ ቤቶች ይበዙበታል። በእኛ ክፍለ ከተማ ከዛሬ 3 እና 4 ዓመት በፊት የተሰሩ ከ40,000 የሚበልጡ ህገወጥ ቤቶች አሉ። እነዛ ህገወጥ ቤቶች በቀላል ብር የሚከራዩበት even ነጻ ሁሉ የሚኖሩበት ቤቶች ስላሉ የጠላት እንቅስቃሴ ወደዚህ ያመዘነና እዚህ አካባቢ ቁጭ ብለው ራሳቸውን ለማደራጀት የሚንቀሳቀሱበት ሁኔታ አለ። ከአሁን በፊት ከዛሬ ዓመትና 2 ዓመት በፊት ስናይ እዚህ ክፍለ ከተማ ላይ ከፍተኛ ወንጀል ሲፈጸምበት የነበረ ክፍለ ከተማ ነው። Even መኪና አስቆሞ እስከ መዝረፍ፣ መኪና ራይድ ተከራይቶ ሾፌሩን ገሎ መኪና ይዞ እስከመሄድ ድረስ፣ even ባንክ እስከ መዝረፍ ሁሉ የተደረሰበት ሁኔታዎች ነበሩ። ይሄ የሰላም ሰራዊቱ ወደ ስራ ከገባ በኋላ ግን ኢምንት ምናልባት አልፎ አልፎ አንዳንድ ቀን የሞባይል ንጥቂያዎች ይፈጸማሉ። እሱም እጅ ከፍንጅ የሚያዙበት ሁኔታዎች አሉና ከዛ ጋር ተያይዞ የተሻለ ስራ እየተሰራ ያለበት ሁኔታ ነው ያለው።
በንፋስ ስልክ ላፍቶ ክፍለ ከተማ በ13ቱም ወረዳዎች ከ31 ሺህ በላይ በጎ ፈቃደኞች በአካባቢ ጥበቃ ስራ ላይ ተሳታፊ መሆናቸው ተጠቁሟል።